ሰላም ጤና ይስጥልኝ ተመልካቾቼ፣ እንደምናላችሁ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁኝ። ከዛ በፊት ስላሳያችሁኝ ፍቅር፣ ስለ ወርቃማ ቃሎቻችሁ እጅግ በጣም ቃል የለኝም። እጅግ በጣም ሁላችሁንም በጣም በጣም አድርጌ አመሰግናለሁ። ስለ ትብብራችሁ፣ ስለ አበራታች ቃሎቻችሁ፣ share በማድረግ፣ ለሌሎች በማጋራት፣ በርቺ ይሄን ጨምሪበት በማለት በጣም የኔ ቻናል እንዲደገፍ፣ እንዳድግ፣ የሁሉ ነገር እንዲስተካከል ስላገዛችሁኝ እጅግ በጣም አድርጌ ሁላችሁንም አመሰግናለሁ። ክበሩልኝ ባለሙያ እህቶቼ፣ በጣም በጣም እግዚአብሔር ያክብርልኝ። ከዛ በመቀጠል ለዛሬ ለቅዳሜ ከልጆቻችን ጋር ደግሞ የምናዘጋጀው ቆንጆ ጣፋጭ የኩሬባ cookies እናዘጋጃለን ማለት ነው። ብዙ ጊዜ ያው ቤታችን ውስጥ ከልጆቻችን ጋር ለ communication ም አሪፍ ስለሆነ አብረን እንሰራራለን አደለ? እንደዛ ደስ ይላል ከልጆች ጋር። ዛሬ ደግሞ የኩሬባ cookies ኤን ለማዘጋጀት እዚህ ጋር የተፈጨ የስኳር powder አለኝ። ማንኛውም all purpose ዱቄት ይሆናል። የፉርኖ ዱቄት እዚህ ጋር አቅርቤያለሁ። እዚህ ጋር በዛው ብርጭቆ መጠን የሚሆን ዘይት አቅርቤያለሁኝ ማለት ነው። ይሄ መጨረሻ ለማስጌጫ የምንጠቀምበት የተቀረጣጠፈ ኦቾሎኒ ነው። ቤት ውስጥ እኛ ስናደርገው እንደዚህ ሆኖ በቆንጆ በአንድ አይነት መጠን አይመጣልንም አይደለ? እና እንደዚህ የታሸገውን ነው ያዘጋጀሁት። ከሌላችሁ ቤት ውስጥ ያለውንም ብዙ ሳትፈጩት እንደሱ ማስተካከል ይቻላል። ትንሽ እዚህ ጋር ሎሚ ስላላደረግኩኝ ይችን የምታክል የብርቱካን ጭማቂ ያለኝ ማለት ነው። የሎሚ ፍቅፋቂ አንድ ሙሉ ሎሚ ሙሉ ልጣጩን ነው የፈቀፈቅኩት። እዚህ ጋር እንደምታዩት በጣም ሩብ ማንኪያ የምታክል ጨው እና ሶስት እንቁላል አስኳሉንም ነጩንም፣ ይሄንኛው ቸኮላትና ኦቾሎኒ መጨረሻ ለማስጌጫ ነው የምጠቀምበት። እኔ ሁልጊዜም ፈሳሹን ቫኒላ አልጠቀምም እና የቫኒላ ስኳር ለቃናው እዚህ ጋር አቅርቤያለሁ። ትንሽ ደግሞ baking powder እንጨምራለን ማለት ነው። እዚህ ጋር ከፈሳሹ ውህዳችን እንጀምርና ብርቱካኔን ጨመርኩኝ። ያቀረብኩትን ዘይት የሚበቃችሁን ቅቤ ማድረግ ትችላላችሁ ከፈለጋችሁ። ዘይቱን ጨመርኩኝ። ኩሬባውን ፍርፍር እንዲልና የአሸዋ texture እንዲኖረው የሚያደርግልን ይሄኛው የተፈጨው ስኳር ነው ማለት ነው። ጨዋን እጨምራለሁ። እዚህ ጋር ያቀረብኩትን የተፈቀፈቀ የሎሚ ጭማቂ፣ ከዛ baking powder፣ በጣም ብዙ ነው ባጓ ውስጥ ያለው እና ብዙ አያስፈልገንም። ይህን የሚያክል። ከዛ የቫኒላ ስኳራችንን እንጨምራለን። የብስኩቱን ቃና የምናገኘው ቫኒላው ላይ ነው አይደለ? ከዛ ይሄንን ካደረግን በኋላ እንቁላላችንን እንጨምራለን። ይህንን በደንብ አድርገን እናዋህደዋለን። በዚህ መልኩ እንደዚህ ካዋሃድን በኋላ አሁን ደግሞ ዱቄታችንን እንጨምራለን ማለት ነው። ዱቄቱን የምንጨምረው የሚችልልንን ያህል ነው። እኔ እዚህ ጋር 2 ብርጭቆ የፉርኖ ዱቄት አቅርቤያለሁኝ። እንደዚህ እያየን እያየን የምንፈልገው ውፍረት ላይ እስኪመጣ ድረስ ማለት ነው። የተጠቀምኳቸውን ነጥቦቹን በልካቸውን በሙሉ description box ላይ አስቀምጥላችኋለሁ። እናንተ በምትፈልጉት በትንሹም ከሆነ መስራት የምትፈልጉት፣ በበርከት አድርጋችሁም ከሆነ ማዘጋጀት የምትፈልጉት፣ በምትፈልጉት መጠን ያንን ማባዛት ነው ማለት ነው። እንቁላል እንደ ፍላጎታችሁ ነው። ኩሬባ ሲሰራ ካለ እንቁላልም መሰራት ይችላል እና እንቁላሉን የምትፈልጉትን ያህል አንድም መጨመር ትችላላችሁ፣ ሶስትም አራትም እንዳይበዛና ግን ከነጭ ነው መሆን ያለበት አይደል? ኩሬባ ወደ ቢጫ እንዳይቀይረው ደግሞ እሱንም እያያችሁ ከዛ ልክ ይሄ ውህድ መወፈር የሚችል ድረስ ነው ዱቄቱን የምትጨምሩት ማለት ነው። በመጀመሪያ ፈሳሽ ግብአቶቻችሁን በደንብ አድርጋችሁ እንደዚህ ካቀላቀላችሁ በኋላ ዱቄቱ ያለው ውህድ መወፈር እስኪችል ድረስ፣ የአሟሚውን መጠን መያዝ እስከሚችል ድረስ አሁንም እንደዚህ ገና መጨመር ይችላል ማለት ነው። እያልን እስከሚወፍርና የ cookies texture እስኪኖረው ድረስ ዱቄታችንን እንጨምራለን ማለት ነው። አሁን የዚህ ያህል ውፍረት ላይ ደርሷል። ካቀረብኩት 2 ብርጭቆ ዱቄት ሌላ ሶስተኛው ብርጭቆ ይሄን ያህል ተጠቅሜያለሁ። የተወሰነ እጄን ታጥቤያለሁኝ። አሁን ደግሞ እንደዚህ እያደረግን በእጄ እያየሁት የሚያስፈልገው ድረስ ደግሞ cookies መሆን እስከሚችል ድረስ ዱቄት ጠብ እያደረግን እናሸዋለን ማለት ነው። አሁን በዚህ ሁኔታ እንደዚህ ተለውሶ እዚህ ደረጃ ድረስ ደርሷል። ከዚህ በላይ ብዙ እንዲደርቅ አንፈልግም። ቅባቱንም እንደያዘ ፈሳሹንም ውስጡ እንዳለ ድርቅ እንዳይል፣ ምክንያቱም እንዲህ ትርሽክ ትርሽክ የሚል ቶሎ ስብር ፍርፍር የሚል ነው ኩሬባ መሆን ያለበት አይደለ። እዚህ ጋር መክተፊያ ላይ የ back paper አንጥፌ ያለሁኝ እዚህ ጋር አደርግና እንደዚህ እየቀነስኩኝ፣ ይቅርታ ተንኳኳባችሁ። እንደዚህ እያደረግኩኝ ለመዳመጥ እሞክራለሁ ማለት ነው። የተፈጨ ስኳር መጠቀማችን ያው እንደምታዩት እዚህ ጋር ይሄንን እንዲህ ልክ እንደ ኩሬባው ፍርፍሬ ማለቱን ነገር ይሰጠናል ማለት ነው። እንደምታዩት ያንኛውን ስኳር ስንጠቀም ፈሳሹን ስንጨምርበት ይሟሟና ከዛ normal ኡን ሊጥ ይሆንብናል፣ እንደ ማንኛውም cookies ይሆንብናል ማለት ነው። ኩሬባ ስንሰራ ይሄንን የተፈጨ ስኳር ስንጠቀም እንደዚህ የመፈርፈሩን ነገር ቶሎ እናገኛለን ማለት ነው። ይህንን እንደዚህ አድርጌ የተወሰነ እንደዚህ አንድ አይነት እንዲሆን አደርገውና ከዛ በኋላ ቤት ውስጥ ባሏችሁ በማንኛውም ነገር እንደምታዩት ሹካው፣ ማንኪያውም፣ ይሄ ቢላዋውም እንደዚህ የ cookies ቅርጾችን ባሏችሁ ነገር በእጃችሁም አድርጋችሁ ከዛ በኋላ በቅርጽ መቆራረጥ ነው ማለት ነው። በዚህ መልኩ እንደዚህ አድርጌ የተወሰነ ዳምጬ አንድ መልክ እንዲኖረው አድርጌዋለሁኝ። በጣም ብዙ አላሳሳሁትም። እንደምታዩት በዚህ thickness ነው ያለው ማለት ነው። አሁን ይሄንን በምትፈልጉት ነገር እንደዚህ እያደረግን እንዲህ እያደረግን የምንፈልገውን አይነት ቅርጽ መስጠት ነው ማለት ነው። አጠገባችን ባለው ቤት ውስጥ ባሉን ነገሮች የልጆች አይን ደስ እንዲለው ያህል ነው። እንደዚህ እያደረግን በዚህ መልክ እንዲህ እያደረግን ከፈለጋችሁ ደግሞ እዚህ ጋር ያዘጋጀነው ይሄ የተቀረጣጠፉ ኦቾሎኒዎች እንደዚህ እያደረግን እንዲይዝልን በእርጥበቱ ሆኖ ቆንጆ ሆኖ ይይዝልናል ማለት ነው። እንደዚህም እያደረግን መጋገሪያችን ላይ እናስቀምጣለን ማለት ነው። ያሉንን እዚህ ጋር ያዘጋጀናቸውን ቅርጾች እንደዚህ እየሰጠ ነው። ካልሆነም ደግሞ በእጃችን እንደዚህ እያደረግን የምንፈልገውን ቅርጽ አይነት እንደዚህ እንደዚህ አይነት እንዲህ ቅርጽ እየሰጠን ከዛ በኋላ እዚህ ጋር ባደረግኩት ሹካዬ እንደዚህ አድርገንም እንዲህ አይነትም ደግሞ ቆንጆ እንደዚህም ባለን ነገር ደግሞ እንዲህም አድርገን ልናሳምራቸው ቅርጽ ልንሰጣቸው እንችላለን ማለት ነው። አሁን እዚህ ጋር የዳመጥኩትን በደንብ ቆራርጬ መጋገሪያዬን እዚህ ጋር አቅርቤያለሁ። Back paper አንጥፌበታለሁኝ። እዚህ ጋር እደረድርና ተመልሼ እመጣለሁ። እንደዚህ እያደረግን እንዲህ ደግሞ እያድበለበልናት የክብ ቅርጽ ደግሞ እንዲይዝ በራሱ እዚሁ ላይ እንዲሁ በቢላዋችን እንዲህ ጫን ብለነው ይሄንን እንደዚህ የሆነ ቅርጽ ይዞ እንዲወጣ ማድረግ ማለት ነው። በቃ እንደዚህ አድርገን በምትፈልጉት ቤት ውስጥ ባለው ነገር ሁሉ እያደረግን የምንፈልጋቸውን ቅርጽ እናመጣለን። በምንፈልገው መጠን አድርገን ልጆቻችን ጋር መግባቢያ እንዲሆን አብረናቸው ስንሰራ በቃ ደግሞ ስንበላም ለቡና ቁርስም ለምንም ጣፋጭ ጣፋጭ ነው። ያው መቼም ሁሌም ደስ ይላል አይደለ? እንደዚህ አድርገን እናዘጋጃታለን ማለት ነው። በዚህ መልክ እንደዚህ አድርጌ በዚህ ቅርጽ የመጀመሪያውን ዙር ሰርቼ ጨርሻለሁኝ። አሁን ከ20 እስከ 25 ደቂቃ የፈጀውን ነግራችኋለሁ። ለ20 ደቂቃ በ180 ላይ oven ውስጥ አበስለውና ሲበስል ተመልሼ እመጣለሁ። Cookies ኦቹ ተጋግረው አልቀው የመጨረሻ ውጤታቸው ላይ ደርሰናል። ይሄንን ይመስላል። በአቀረብናቸው በተከረዳደፉ የኦቾሎኒ ፍሬዎች እንደዚህ የተወሰነውን አስጊጠናል። የተወሰነውን ደግሞ በቸኮሌት ነክረነዋል። እንደዚህ አድርገን የተፈለገውን ያህል ቅርጽ ቤት ውስጥ ባለን ነገር በቢላዋ በሹካ አድርገን እንዲህ አይነት ቅርጽ ሰጥተን በእጃችን የተወሰነውን አድርገን እንደዚህ ጣፋጭ የሆነ cookies ኣችንን ለቅዳሜ ለሻይ ሰዓት እንደዚህ ጋግረናል። እንደምትወዱት ተስፋ አደርጋለሁኝ። በጣም ቆንጆ ነው። ኩሬባ መብሰል እና በጣም መቅላት የለበትም። ነጭነቱን እንደጠበቀ እንደዚሁ ለማድረግ ችለናል ማለት ነው። የተወሰኑትን ላሳያችሁ። እንደዚህ እንደዚህ ከአንደኛው ላይ ቸኮሌት ከአንደኛው ስር ቸኮሌት ነክቶታል። ይኸው እንደዚህ አድርገን ይኸው እንዲህ ስታደርጉት ይኸው እንደምታዩት እጄ ላይ እንዲህ ዱቄት ነው የሚሆነው። በቃ ይሄ ነው ኩሬባ የሚያሰኘው። ከሌላው cookies የሚለየው እንደዚህ ትርሽክ ብሎ እንዲህ ልስልስ ያለ ይኸው እንደምታዩት እንዲህ ፍርፍር የሚል እንደዚህ አይነት ቆንጆ ኩሬባ ጋግረናል ማለት ነው። ስኳር አልበዛም አላነሰም። በውህዱ መጠኑ ትክክል ነው። በጣም ቆንጆ ነው። በጣም ነው የሚጣፍጠው። እንደምትወዱት ተስፋ አደርጋለሁ። ያያችሁትን ነገር ከወደዳችሁት share በማድረግ ለሌሎች በማጋራት ቻናሌን support ለማድረግ ሞክሩ። ያያችሁትንም ከወደዳችሁት like በማድረግ ለሌሎች እንዲደርስ ይሆናልና ቻናሌን ታግዛላችሁ። በጣም አመሰግናለሁ ስለ አስተያየቶቻችሁ፣ ጊዜያችሁን ሰጥታችሁም ደግሞ ስራዎቼን ስለምትመለከቱ እጅግ በጣም አድርጌ ሁላችሁንም አከብራችኋለሁ። በጣም አመሰግናለሁ። በቀጣይ በሌላ ዝግጅት ተመልሼ እስከምመለስ ድረስ በያላችሁበት ሰላም ቆዩኝ። ቻው።